በሶላር እና በኤሌክትሪክ ቻርጅ የሚንቀሳቀስ መኪና የሰራው የስምንተኛ ክፍል ታዳጊ ተማሪ በጉራጌ ዞን ሞራ ክልል ወረዳ። በፈጠራ ክህሎት የተካኑ ታዳጊዎች ለሀገራችን ሁለንተናዊ እድገት ወሳኝ ሲሆኑ በተገቢው ትኩረት እንዲሰጣቸው በማድረግ በቴክኖሎጂ ፈጠራ ዘርፍ ውጤታማ ስራ እንዲሰሩ ማድረግ ወቅቱ አሁን ነው። የስምንተኛ ክፍል ተማሪ አብዱልሀፊዝ ጸጋዬ በጉራጌ ዞን ሞራ ክልል ወረዳ ተወልዶ ያደገ ሲሆን በሶላር የሚንቀሳቀስ መኪና ሰርቷል። የማዕከላዊ ኢትዮጵያ ክልል የወልቂጤ ፖሊቴክኒክ ኮሌጅ እና የሐዋርያት ኮንስትራክሽን ኢንዱስትሪያል ኮሌጅ ትልቅ እገዛ አድርጎልኛል ይላል ታዳጊው። ተማሪዎች ቴክኒካላቸውን ወደ ሳይንስና ቴክኖሎጂ በማድረስ የአካባቢ ማህበረሰብ ችግር ሊቀርፉ የሚችሉ አዳዲስ ቴክኖሎጂዎችን በመፍጠርና በዘርፉ ውጤታማ ስራ ለሚሰሩ የባለሀብትና የመንግስት ድጋፍ ይሻሉ። በሳይንስና ቴክኖሎጂ የፈጠራ ስራዎች እውቀታቸው፣ ጊዜያቸው፣ ገንዘባቸው በማውጣት የፈጠራ ስራ ክህሎቶቻቸውን ለማሳደግ ቀን ከሌሊት የሚታትሩና የሚተጉ በርካታ ወጣቶችና ታዳጊዎች እንዳሉ ይታወቃል። የስምንተኛ ክፍል ተማሪ አብዱልሀፊዝ ጸጋዬ በጉራጌ ዞን ሞራ ክልል ወረዳ ተወልዶ ያደገ ሲሆን በሶላር በኤሌክትሪክ ቻርጅ የሚንቀሳቀስ መኪና ሰርቷል። ይህ የ15 ዓመት ታዳጊ ወደፊት ትልቅ ራዕይ ያለውና በዚህ በፈጠራ ስራ ራሱና ሀገሩን ለማስጠራት ግብ ይዞ ዛሬ ላይ እንደ መነሻ የሚሆነው የበኩር የፈጠራ ስራው እጅግ በሚያስደስት ሁኔታ በሶላርና በኤሌክትሪክ ቻርጅ የሚንቀሳቀስ መኪና መስራቱ የሚደነቅ ነው። ተሽከርካሪዎች ለነዳጅ የሚያወጡት ገንዘብ ለማስቀረት አሁን ላይ በዓለም አቀፍ ደረጃ በኤሌክትሪክና በሶላር የሚንቀሳቀሱ መኪኖች በብዛት የተስተዋለ ሲሆን በእኛም ሀገር ያለ ነዳጅ በሶላርና በኤሌክትሪክ ቻርጅ የሚንቀሳቀሱ መኪኖች በጥቂቱ ቢሆንም ይታያሉ። ተማሪዎች በፈጠራ ስራ ስኬታማ፣ በሀገር ደረጃ ችግር ፈቺ ቴክኖሎጂ በመፍጠር እንዲያስችላቸው ግብአት የማሟላቱ ስራ ዋናው ነው። በሳይንስና ቴክኖሎጂ የፈጠራ ስራዎች ላይ የተሰማሩና ውጤታማ ስራ እየሰሩ ላሉ ታዳጊዎች የክህሎትና የተለያዩ ድጋፎች ማድረግና የሚፈጥሩት የቴክኖሎጂ ውጤት ወደ ምርት በመቀየር የሁሉም ሰው ድጋፍና እገዛ ይፈልጋሉ። የተማሪዎች የፈጠራ ስራዎች በማበረታታት የማህበረሰቡ ችግር መቅረፍ የሚችሉ ቴክኖሎጂዎች እንዲፈጠሩ በማድረግና በዘርፉ የሚፈለገውን ውጤት እንዲመጣ ማድረግ የሁሉም ሰው ኃላፊነት ሊሆን ይገባል። ታዳጊ አብዱልሀፊዝ አሁን የሰራት የፈጠራ ስራው በተለይ በኤሌክትሪክ ቻርጅ አድርጎ ለመንቀሳቀስ ዲናሞና መሰል ቁሳቁሶች መግዣ ገንዘብ የሌለው ሲሆን ይህ ሁሉ ጥረትና ልፋት የሚያደርገው ታዳጊ በዞኑ የምትገኙ ባለሀብቶች፣ መንግስት፣ በተለይ የወልቂጤ ዩኒቨርሲቲ እንደዚህ አይነት ብርቱና ሀገርን በፈጠራ ስራ ማስጠራት የሚያስችሉ ታዳጊዎችን መደገፍ ይኖርባቸዋል። ይህ ታዳጊ የሁላችንም እገዛ የሚፈልግ ስለሆነ እናግዘው እላለሁ። በርታ ታዳጊ አብዱልሀፊዝ።